የተማረም አይደለም። እኔ እውነት ለመነጋገር ወሎ ውስጥ ሙስሊምና ክርስቲያኑ በአንድ ላይ ተቻችሎ የኖረበት ሀገር፣ አንዳንድ ቦታ ስትሄዱ እምነቱን መለየት የማትችሉበት አጋጣሚ አለ። ጥሩ ነው ማለት አይደለም እምነት አለመለየት። ብቻ ግን እስከዚህ ድረስ ሰው የተለማመደ አብሮ እየኖረ ያለ የተከባበረ አንዱ አንዱን አክብሮ የሚኖር ማህበረሰብ ውስጥ አድገን የወጣንበት ነው ያለው። ክርስቲያኖች እናውቃቸዋለን። እኔ ክርስቲያን የሆነ አጎት አለኝ፣ ክርስቲያን የሆነች አክስት አለች። እነዚህ ሰዎች በጣም ሲበዛ ደህና ሰዎች ናቸው። ሀዳሁሙላህ፣ አላህ ትክክለኛው መንገድ ይምራቸው። እምነቱን ስለለቀቁ ወይም ደግሞ ከእስልምና ውጭ ስለሆኑ ያለ ስማቸው ስም አንሰጥም። እኛ አካባቢያችን ተምረን ያደግንበት የወጣንበት የክርስትና እምነት ተከታዮች ወይም ደግሞ ኦርቶዶክስ እምነት ተከታዮች ባህሪያቸው ጥሩ፣ እኛ ጋር አብረው የሚግባቡ፣ ሃይማኖታችንን የሚያከብሩ፣ ሃይማኖታቸውን የምናከብሩንን ተከባብረን አባቶቻችንን በዚህ መልኩ ነው መክረው ያሳደጉን። አብረን በልተን አብረን ጠጥተን በማንኛውም ትድድር ጉዳይ አብረን ኖረናል። እምነታዊ ጉዳዮች ሲቀሩ እምነት ጉዳይ ሲመጣ እኛም በእምነታችን የምናከብረው የራሳችን በዓል አለ፣ እነሱም በራሳቸው የሚያከብሩት አለ። ማንም ማንን እምነት አይነካም። ከተቻለ አንዱ ለአንዱ ይመካከራል። ተመካክሮ ሐቁን የመከተል ነገር ይኖራል። ከዛ ውጭ ግን አንዱ አንዱን የሚሳደብ እንዲህም አላየንም። እንደዚህ ጋጠ ወጥ ሰው አላየንም። ኖቴ ልንገራችሁ፣ ቤተ ክርስቲያን ውስጥ ተምሮ ያደገ እኔ መጽሐፍ ቅዱስን ያነበበ ሰው እንዲህ አይነት ብልግና የሚናገር አይመስለኝም። ወይም ደግሞ አንድ ችግር አለ፣ እኔ ያልተረዳሁት ሊሆን ይችላል፣ አላውቅም። እንግዲህ የሚሰበኩት ሰዎች ራሱ ችግር አለባቸው ነው የምለው። እንዲህ አይነት ሀገርን ወደ ጦርነት የሚወስድ ክርስቲያን ወገኖቻችንን ከሙስሊሙ ጋር ከፕሮቴስታንቱ ጋር የሚያጋጭ ፕሮፓጋንዳ ነገሮች ሲነገሩ ባክህን please በህግ አምላክ አቁም አለማለታቸው ይገርሙኛል። እኛ አባቶቻችን እንዳላስተማረንም መጽሐፍ ቅዱስ ላይ እንዳላስተማረ መጽሐፍ ቅዱስ ላይ እስኪ ግቡና እያንዳንዱ ሰው አንብቡ፣ ሙስሊሞችን ተሳደቡ የሚል አንድ የለም። ወይ እነዛ የሚሰበኩትም ሰባኪዎችም ወይ መጽሐፍ ቅዱስ የሚባለው መጽሐፍ አያውቁትም፣ ወይም ደግሞ የራሳቸውን idea ብቻ ተከትለው ደብሰው የሚሄዱ ናቸው ማለት ነው። አያችሁት አይደለ? መስቀል አደባባይ ሰምታችኋል። ባለፈው አበበች አዳነ ነው የምትባለው የአዲስ አበባ ከንቲባ የተናገረችው አለ። መስቀል አደባባይ የተገነባው የታደሰው የተሰራው በምንድን ነው? በህብረተሰቡ ግብር ገንዘብ ነው። በኢትዮጵያውያን ገንዘብ ነው። በእኔ ገንዘብ፣ በአንተ ገንዘብ፣ በአንቺ ገንዘብ፣ በእኛ ገንዘብ። ይሄ መስቀል አደባባይ ሙስሊሞች ዒድ ይሰግዱበታል፣ ክርስቲያኖች በዓላቸውን ያከብሩበታል፣ ፕሮቴስታንቶች የሚያከብሩበት፣ ሁሉም እምነት የእምነት ፕሮግራሙን ያከብርበታል። የጋራችን ነው፣ የሀገር ነው። እኛ ዒድ ቦታ ሰግደንበታልና ክርስቲያኖች ደግሞ እዚህ ቦታ መስቀል አታክብሩ አንልም። ሀገራቸው ነው፣ የጋራችን ነው። የሆነ ለኦርቶዶክስ ብቻ የተሰጠ፣ ለሙስሊሞች ብቻ የተሰጠ፣ ለፕሮቴስታንቶች ብቻ ወይም ደግሞ ለጉድፍ ምንድን ነው የሚባለው ለዚህ ለኢሬቻ አክባሪዎች ብቻ የተሰጠ አይደለም። ሀገሩ የጋራችን ነው። አዲስ አበባ የሁሉም ኢትዮጵያዊ ነው። በዚህ መልኩ ነው ልንረዳ የምንችለው። የኔ የኔ የሚለውን ተውትና የኛ በሉ ብላናለች። እውነት ነው። በቃ አንዳንዴ አቂል የሆነ ሰው ሲናገር ደስ ይላል። የኛ እንበል ነው። ይህ ሰውዬ ባለፈው ወደ ጓዳው ወደ ጉዳዩ ሲመጣ ምንድን ነው ያለው? አይታችሁ ከተንብኔው ላይ ከላይ እንዳነበባችሁት አንድ ሰው ተነስቶ ጥያቄ ጠይቆታል። ሙስሊሞች እዚህ ቦታ ላይ ቢያፈጥሩበት ምንድን ነው ችግሩ? ዒዳቸውን ቢያከብሩበት ምንድን ነው ችግሩ? አይነት ጥያቄ ሲያነሳ የመጀመሪያው ምንድን ነው መልሱ? ሰድቦታል። ጅል ነው ያለው። ጅል። ቪዲዮውን መስማት ትችላላችሁ። ደብሮኝ ነው እዚህ ያላመጣሁት እኔ። ጅል ነው ያለው፣ ሰድቦታል። ከዛ በመቀጠል ምንድን ነው ዛሬ ያፈጥራል ሙስሊሙ፣ ዛሬ እዚህ ቦታ ያፈጥራል፣ ነገ ያፈጣል፣ አንተ ላይ ይመጣብሃል። ዛሬ ያበላል፣ ነገ ይበላሃል። ምን ማለት ነው? እንዲህ አይነት ስብከት ህዝብን ይሰበካል? ይሄ አይብ ነው። አንድ መምህር ነኝ ብሎ ወይም ደግሞ አማኝ ነኝ ከሚል ሰው የሚጠበቃል። ይሄ ሰውዬ ባይዘው ይሄ ብቻ አይደለም ቃሉ፣ በጣም ብዙ ንግግሮችን ይናገራል፣ የብልግና ንግግሮችን። የሆነ ቦታ ላይ የውሸት ፕሮፓጋንዳ አንዷን ክርስቲያን ሴት ወይም ደግሞ የኦርቶዶክስ እምነት ተከታዩዋን ሂጃብ አልብሶ ወደ ክርስትና እምነት መጣሁ እያለች ማለት ነው። አያችሁት አይደል? ወደ ክርስትና እምነት መጣሁ እያለች ከየት ነው የመጣሽው? ከእስልምና። እንኳን ከኢ አማኒነት ወደ አማኝነት መጣሽ። አያችሁት አይደል? ኢ አማኒ ማለት እምነት የሌለው ማለት ነው። እስልምና እምነት አይደለም ብሎ የተሳደበ ነው። ከዚህ በፊትም እንዲህ አይነት ስድቦችን ይሳደባል ይሄ ሰውዬ። አሁንም እኛ ለኦርቶዶክስ ወንድሞቻችን እህቶቻችን የምንመክረው ነገር ምንድን ነው? እባካችሁ እንዲህ አይነቱን ባለጌ ሰው አትስሙ። አንድ ይሄ ነው። ሁለት ማስቆም ከቻላችሁ በህግ አምላክ በሉት።
ከወንድሞቻችን ጋር ከኢትዮጵያውያኖች ጋር አታጣላን፣ እኛ ጦርነት ሰልችቶናል፣ አገራችን ላይ ሰላም ነው የምንፈልገው፣ እባክህ ተወን እንኑርበት ብላችሁ ንገሩት። ይሄ ሊሰብካችሁ አይችልም። ይሄ ለእናንተም ለቤተ ክርስቲያንም ለእምነቱም አይጠቅምም። አጭር አማርኛ ነው የምነግራችሁ ነገር። ባለጌ ሰው ለማንም አይጠቅም። እኔ ባለጌ ከሆንኩኝ ለሙስሊሞችም ለመሳጅዶችም ለጠቅላላ ማህበረሰቡ አስፈላጊ አይደለሁም። ይህ እንዲህ አይነት ባለጌ ሰው ለሁሉም አይጠቅምም፣ ለሁሉም አይጠቅምም። Please ባክህን ተው በሉት። ተው የማትሉት ከሆነ ግን ይዟችሁ ይሞታል። እውነቴን ነው የምላችሁ ነገር። ወደ ዋናው ነገር ስንመጣ ለምንድን ነው እስልምናን ሁሉም በተባብሮ የሚጠሉት? እስልምና ለምን ይጠላል? دين السلام፣ دين الرسالة፣ دين الحق። እስልምና ትክክለኛ እምነት ሆኖ እያለ እስልምና በሪሳላ የመጣ እንጂ በጦር ወይም ደግሞ በሰይፍ ወይም ደግሞ በውጊያ የመጣ አይደለም። እስልምና ትክክለኛ እምነት ሆኖ እያለ ለምንድን ነው የሚጠሉት? ይሄ ነው ያለው ነገር። ቁርአን ላይ አላሁ سبحانه وتعالى እንዲህ ይለናል፣ وقل جاء الحق وزهق الباطل إن الباطل كان زهوقا ይላል። وقل جاء الحق ሐቅ መጣ ይላል። ሐቅ ከመጣ በኋላ ምንድን ነው የሚሆነው? ከሐቅ ውጭ ያለ ነገር ይንኮታኮታል። وزهق الباطل እንኩትኩት፣ ስብርብር፣ ድብስብስ፣ እልም ይላል። إن الباطل كان زهوقا። أصلا ባጢል ነገር፣ መጥፎ ነገር፣ ትክክለኛ ያልሆነ ነገር በቃ መጥፋት ያለበት የሚጠፋ የሚድበሰበስ የማይረባ ውዳቂ ነገር ነው የሚሆነው። ይሄ ነው እስልምና። የመጀመሪያው እንትን ምንድን ነው? ሐራም የሆኑ ነገሮችን በሙሉ ይከለክላል። አያችሁት አይደል? ሐራም የሆኑ ነገሮችን ይከለክላል። ሸሃዋትን አይከተልም፣ መረጃ ነው የሚከተለው። እነዚህ ሰዎች ደግሞ እስልምና ከሰፋ ወደፊት ሙስና መብላት አይቻልም። እስልምና ከሰፋ ወደፊት ኸምር ወይም ደግሞ አስካሪ መጠጥ መሸጥ አይቻልም። እስልምና ከሰፋ ወለድ መብላት አይቻልም። እስልምና ከሰፋ ሴቶች እንደፈለጉ ማተራመስ አይቻልም። ዛሬ አንዷን ነገ አንዷን ምናምን። ሙስሊሞች በኒካህ አራት ሚስት በእስልምና ተፈቅዷል ስትላቸው ሁሉም ሰው ያመዋል። እሱ ግን አንድ ሴት አግብቶ የልጆቹ እናት ቤት አስቀምጦ አንድ secretary፣ አንድ ውሽማ፣ አንድ ምናምን አንድ ምናምን 10 ሴቶችን ሲያተራምስ ይውላል ያድራል፣ መጠጥ እየጠጣ። እስልምና ከመጣ ይህን ነገር ያስወግድበታል። ስለዚህ አስቀድመ ምን ማድረግ ነው? እስልምናን block ማድረግ ነው፣ ማባረር፣ እስልምና እንዳይመጣ መከላከል። አያችሁት አይደል? ይሄ ነው ስራቸው። ሐቅ ከመጣ መቼም ይሁን መቼ እንደሚንኮታኮቱ ስለሚያውቁት ይሄ ነው ትልቁ ችግራቸው። ቀድመው የሚጮሁትም ለዛ ነው። ስለዚህ ወንድሞቼ እህቶቼ፣ ሌሎች ወንድሞቻችን እህቶቻችን አቅል ያላችሁ ጭንቅላታችሁ እንደሱ ያልተበላሸ ያልተበረዘ የኛ እንበል። በሀገር ጉዳይ ላይ አንደራደርም። ሁላችንም ሀገራችን ነው። በእምነታችን ጉዳይ ላይ አንደራደርም። ባለፈው እንትና ምንድን ነው የሆኑ ሸዋሮቢት የሞቱ ሰዎች አሉ፣ አባትና ልጅ በጣም ጀግኖች። እንደሱ በወሬ ሳይሆን ወይም ደግሞ mic ይዞ በመለፍለፍ ሳይሆን ቀለሃ በመምዘዝ ጥይት በመምዘዝ ጠላትን አንበርክከው 8 ሰዎችን ገድለው ህይወታቸው ያለፈች ሰዎች አሉ። እነዚህን ሰዎች በሚካኤል እያለ የሞተ እያለ ምናምን ይዘፍናል። ይህ ፈሳም ነው፣ ቤት ተቀምጦ ሴት እያወራ ሌባ ሊሆን አይችልም። ሰዎቹ ትክክል ነው፣ ለሀገራቸው ሙተዋል። እነ ማናቸው እነ ሼክ ሁሴን ከረሙን ሐሰን ከረሙን ጠይቃቸው ደግሞ እዛ ሽርጣሞቹን ማለት ነው። ጠላትን መከራውን አሳይተው በዳገት በጉሬ አባረው ልኩን ያስፈጁ ሰዎች ናቸው። ለእምነታቸው ወይም ደግሞ ለእስልምና ብቻ ብለው አይደለም፣ ለሀገራችን ብለው ነው። ለሀገር ጉዳይ እንደ ወሎ የተበደለ ለሀገሩ እንደ ወሎ ሕዝብ የቆመ የለም። ሄደህ ጠይቅ እያንዳንዱን። አንተ አዲስ አበባ ቁጭ ብለህ ወይም ደግሞ ጀርመን እየሄድክ ፒዛ እየበላህ ሴቶችን እያሻሸ ወይም ደግሞ ሴትን እያተራመስክ እንደምታወራው አይደለም። ማታ ማታ የስብከት ቦታ ላይ mic ይዞ ቅዱስ መስሎ ይቀርባል። ዘወር ሲል ስታየው ግን ቂጣም ሴቶች ጋር ነው ሲያተራምስ የምታገኘው። ይሄ ሌባ ነው። ለክርስትና እምነትም አይጠቅምም፣ ለቤተ ክርስቲያንም አይጠቅምም፣ ለክርስትና እምነት ተከታዮችም አይጠቅምም፣ አጠቃላይ ለሀገሪቱም አይጠቅምም። ሀገራችንን ወደ ጦርነት እየሄደ ያለ ነው። ክርስቲያን ወንድሞቻችንን ወደ ጦር ሜዳ እያነጋገረ ያለ ሰው ነው። አንድ ወንድማችን ምንድን ነው ያለው? ባለፈው ምህረት አብ የሚባለው ሰውዬ ቤተ ክርስቲያን መጥቶ ሙስሊሞች ጅም እየሰሩ ነው፣ ጠንካሮች ናቸው፣ ጡንቻቸው ምናምን እንደዛ ፈርጥመዋል፣ ሊገሏችሁ ነው፣ ሊያንቋችሁ ነው፣ እያንዳንዳችሁ ጅም መስራት አለባችሁ፣ ስፖርት መስራት አለባችሁ ብሎ ነገረን ይላል። ከነሱ ሰው የጻፈው ነው ያነበብኩት እኔ።
ከዛ ሁላችንም ጅም መስራት ጀመርን፣ ጡንቻችንን አሳበጥን፣ ከዛ እንደዚህ በቃ አልን። ግን አንድ ሙስሊም የሚገጥመን አጣን። ብንጠብቅ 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 ሊሆንልን አልቻለም አለ። ከዛ አንደኛው ምን አለ? አይ እንደዚህ አድርገንማ እነሱ የማይመጡ ከሆነ እኛ ሄደን እንግጠማቸው አለ ይላል። ላላ እንደዚህ አይደረግም። እኛ እምነታችን ክርስትና እምነት በሰዎች መብት ላይ ድንበር እለፉ ብሎ አላስተማረንም ብሎ ከለከለን ይላል። ከዛ በኋላ እስበሳችን እየሰከርን መደባደቢያ እስበሳችን ተደባደብን ይላል። አያችሁት አይደል? ይህ እንደ አይነት ባለጌ ሰው ሰባኪ ሊሆን አይችልም። የት ነው ሙስሊሞች ጡንቻ ፈርጥመው ወይም ደግሞ ጂም ሰርተው ክርስቲያኖችን ወይም ደግሞ ኦርቶዶክሶችን ለማጥፋት የት ነው? የትኛው ቦታ ላይ ነው? ሙስሊሞች በበጎ አድራጎት ነው የሚታወቁት። ሙስሊሞች ለሰዎች በመድረስ ነው የሚታወቁት። ሙስሊሞች በቁጥብነት ነው የሚታወቁት። እንደፈለጉ በየትኛውም ቦታ የሚዘሉ፣ የሚደነፉ፣ የሚያወሩ አይደሉም። ወንድሜ አሁን በተደጋጋሚ የምነግርህ ነገር ምናልባት ይህን ቪዲዮ ከሰማህና ከደረሰ ለክርስቲያንም ጠቃሚ አይደለህም፣ ለፕሮቴስታንትም ጠቃሚ አይደለህም፣ ለሙስሊምም ጠቃሚ አይደለህም፣ ለሀገርም ጠቃሚ አይደለህም። ራስህን መርምርና ተመለስ። የምትሰብካቸው ከሆነ ትክክለኛ ስብከትን ወይም ደግሞ ቤተ ክርስቲያን ውስጥ የሚሰጠውን ትክክለኛ ትምህርት፣ በዛ እምነት በኩል የሚሰጠውን ትምህርት አስተምር። ማንኛውም አቂል የሆነ ሰው ሙስሊሞችን ግደሉ፣ ፕሮቴስታንቶችን አጥፉ፣ ኢሬቻ አክባሪዎችን አጥፉ፣ ይህን ብሔር አጥፋ የሚል እምነት የለም። I'm sure ይህን የምነግርህ ነገር ማለት ነው። ከእናንተ በላይ መጽሐፍ ቅዱሱን እኛ እናነበዋለን። አይዋ ሙስሊሞች ከክርስቲያኖች በላይ መጽሐፍ ቅዱሱን ያነቡታል፣ በደንብም ይረዱታል። ለዛም ነው በእምነታችን ጽንት ብለን የምንከራከረው፣ በውስጡ ያለው ነገር በደንብ ስለምናውቀው። እናንተም አንብቡ መጽሐፋችሁን፣ ያ ብቻ አይበቃችሁም። ቁርአንንም ቶሎ አንብቡት። እውነቱን ከውሸት ለዩ። አንደው አይደባለቅባችሁ። በማይክ ወጥቶ በመደንፋት ወይም ደግሞ አደባባይ ላይ ወጥቶ ሙስሊሞችን በመሳደብ ለውጥ ሊመጣ አይችልም። ጦርነት ማምጣት ነው የሚሆነው። የዛኔ ደግሞ ሐቅ የያዘ ሰው ከተነሳ መውጫው ቀዳዳው ይጠብሃል። Please አስብበት ለማለት ነው። ይህን ያለው ነገር ብናስብበት የተሻለ ነው የሚሆነው። አዎ እንሰብበት። ሌላም እንደዚሁ ዘበነ ማን ነው የሚባለው እንደዚሁ አንድ ቄስ አደባባዩ በገንዘብ ነው በግብር ነው በአዲስ አበባ ሕዝብ ነው የተሰራው በኢትዮጵያ ሕዝብ ነው ሲባል ገንዘብን መልስላችሁ ምን ማለት ነው? የኛ ብቻ ይሁን እንዴት ይባላል? የሀገርን ንብረት የኔ ይሁን አይባልም። የሀገር ንብረት የሁሉም ማህበረሰብ የሴቱም፣ የወንዱም፣ የአማኒውም፣ የኢአማኒውም፣ የኦሮሞም፣ የአማራም፣ የትግሬም የሁሉም ብሔረሰብ ሀብት ነው። የሙዚቀኞች ሳይቀር ሀብት ነው። ሄደው ሙዚቃ ሊሰሩበት ይችላሉ። ማን ይከለክላቸዋል? የሀገራችሁ ሀብት ነው። ሰውየው ሙዚቃ ሐራም ነው፣ ሙዚቃ አትዝፈን፣ ሙዚቃ መጥፎ ነው ብለን ማስተማር ነው እንጂ እዚህ ቦታ ላይ ግን ሙዚቃ አትዘፍን ማለት አንችልም። ንብረቱ ነው፣ የሀገር ንብረት፣ የጋራ ንብረቱ እኮ ነው። ምን ነካችሁ? እኔ እዛ መጥቻን ዳዕዋ አረጋለሁ ካልኩኝ ማንም ሊከለክለኝ አይችልም። የሀገሬ ንብረቴ ነው። አንድ ኦርቶዶክስ መጥቶ እዛ ቦታ ላይ ሰብካለሁ ካለ መብቱ ነው። ግን የሰዎች መብት አክብሮ ነው መሆን ያለበት። የፕሮቴስታንት እምነት ሰብካለሁ ካለ ማንም አይከለክለውም። ኢሬቻ አክባሪዎች መጥተው እዛ እናከብራለን ካሉ ማንም አይከለክላቸውም። የሀገር ንብረትህ ነው። አሁን የምታደርገው ድርጊት እዛ ቦታ ላይ የምንፈጽመው ፍጻሜ እምነታዊ ነው፣ ትክክል ነው አይደለም፣ ይሄ ለብቻ ሸሪዓዊ ነገር ይቀመጣል። እንደ ሀብት ግን ሀብታቸው ነው፣ ንብረታቸው ነው። የኔ የሚባል ነገር ግን የለም። እኛ ዒድ ሶላት ሁለቶችን ዒድ ሰግደንበታልና ክርስቲያኖች መጥተው እዚህ መስቀል አያከብሩም አንልም። ንብረታቸው ነው፣ የሁላችንም ነው። ሁላችንም የምናረገውን ቦታው ላይ እናረጋለን። Parking አለ፣ መኪናችን ሁላችንም እናቆማለን። ሁሉም የጋራ ነው የሚለውን ይዘን የኔ የኔ ከሚባለው ታሪክ ወጥተን የኛ የምንል ከሆነ ሀገራችንም ይለማል፣ ህብረተሰባችንም ይስተካከላል። እባካችሁ የሃይማኖት አባቶች፣ አስተማሪ ተብዬዎች ወይም ደግሞ ህብረተሰቡን እናስተምራለን የምትሉ ሰዎች በትክክል አስተምሩ። የማንቂያ ደወል ይልና ሄዶ ህብረተሰቡ ወደ ጦርነት እንዲገባ ሙስሊሙን ግደል፣ ፕሮቴስታንቱን አጥፋ፣ ደም እንፋሰሳለን እያለ የሚዘምት ሰው ይሄ ሰው ወላሂ ለሀገርም ለህዝብም አይጠቅምም። አላህ እንደ አይነቶቹን ያስተካክልልን ወይም ደግሞ ያንሳልን ነው።